ሀገሬ ሰላምሽ ይብዛ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ ደም ተረጭቶበት ይኸው ሕንፃው እየታነጸ ነው። ምእመናን ደስ ይበላችሁ። በእውነት ስለ እውነት ነው የምላችሁ፣ ብፁዕ አባታችን የሥላሴ በዓል ላይ በመካከላችን ሊገኙ አስበው ነበረ። ነገር ግን በድካም ብዛት፣ በሕመም ብዛት በመካከላችን ሳይገኙ ቀርተው ነበረ። አሁን ራሱ ገና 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 ብዙ ይቀራቸዋል። ነገር ግን ልጆቼ ማን አላቸው? ማን ያጽናናቸዋል? ማን ይባርካቸዋል? በዚህ ወጀብ ውስጥ አልፌ በኳታር መገኘት አለብኝ ብለው በመካከላችን ተገኝተዋል። ደስ ይበላችሁ። በዛም ብቻ አይደለም፣ ዛሬ መጥተው ደግሞ እስከ ዛሬ ድረስ አይቷቸዋል። ብዙ ዲያቆናትን ብዙ ካህናትን ሾመውልናል። ዛሬ ደግሞ በዚሁ ተወልደው በዚሁ አድገው ዛሬ ዲቁና የተቀበሉ ሶስት ልጆች አግኝተናል። ልንላችሁ በረከት ሳምሶን፣ ፔንኤል ሳምሶንና ናታን ሳምሶንና በረከት እንዳለ ይባላሉ። እኒህ ሰዎች እዚህ ሀገር ከመጡ ከ20 ዓመታት በላይ አስቆጥረዋል። ባለመሰብሰብ እንዲህ መሰብሰብ ይናፍቃቸው ነበረ። ይህችን ቤተ ክርስቲያን ከመሰረቷት ዋነኞቹና ግንባር ቀደሞች ናቸው። እግዚአብሔር ስደታቸውን ባርኮ ልጆች አፍርተው በዚህ ሀገር ክርስትና አስነስተው ለዲቁና አብቅተዋል። በእውነት ክብር ይገባቸዋል። እግዚአብሔር አምላካችን መሰባሰባችንን ይባርክልን። ከዚህ በመቀጠል የምናልፈው የፍኖተ ሕይወት ሰንበት ትምህርት ቤት ወንድሞችና እህቶቻችን የወረብን ያሬዳዊ ዝማሬን ያቀርቡልናል። ወደ እነሱ ወስዳችኋለሁ።
ብርዱ እያንቀጠቀጠኝ እንዴት አድርጌ ልያዘው ሞባይል?